በሲሩ አፍቃሪ ክፍል 6። ደራሲና ተራኪ አብዲ ኢኽላስ። ኡማ በጨለማ ወደ በሩ መጠጋት ጀምረዋል። መብራቱ ከሄደ በኋላ ዳፍንት ጨለማ ቤቱንም ሆነ አካባቢውን ወርሶታል። የሚታይ አንዳች ነገር የለም። ለማብራትነት የሚሆናቸው የሱሌይማንን ስልክ እንኳን አላገኙትም። ግቢው ላይ ደመቅ ብላ የበራችው ጨረቃ ብቻ ጭላንጭል መብራት ለአካባቢው ለግሳለች። ከዛ ውጪ ሁሉም ነገር ዳፍንት ነው። ኡማ ዱላቸውን ይዘው በእርጋታ ወደ በሩ ተጠግተው መቀርቀሪያውን ስበው በሩን ከፈቱት። ቀስ አድርገው በሩን ሙሉ ለሙሉ ከፈቱና እሳቸው ከጀርባ ከበሩ ኋላ ቆሙ። ዱላቸውን አቀባብለው የሚገባ ሰው ካለ ፈጣን እርምጃ ለመውሰድ እጃቸውን አሰሉ። ከውጪ ይታይ የነበረው የእጅ ባትሪ ይበልጡን ወደ ቤቱ መቅረብ ጀመረ። ከዛም አልፎ እቤት ውስጥ ወዳሉ ዕቃዎች መብራት ጀመረ፣ ወደ ሱሌይማንም ጭምር። ባትሪው አንዴ ከቦታው ይጠፋል፣ አንዴ ወደ ቤቱ ይቀርባል። ኡማ ለደቂቃዎች በዝምታ ተወርሰው ነገሩን መከታተልና በተጠንቀቅ መቆም ላይ ጽናታቸው ቀጠለ። ግና የእጅ ባትሪውን የያዘው ሰው ወደ ቤት በደንብ መጠጋት ጀመረ። ሱሌይማን የሰፈነው ዝምታ ግራ ቢያጋባውም ኡማን በጣም ስለሚያከብራቸው ተጨማሪ ቃላት ለማውጣት ሳይሞክር በዝምታ ነበር የሚያስተውለው። አሁን ግን የበሩ መከፈት ድምፅ ከመስማቱ ቀጥሎ ከውጭ የሚገባው ብርድ ክፉኛ እየገረፈው ስላለ ኡማ ከቤት ወጥተው እንደሄዱ ገመተ። በሩን ከፍተው መውጣታቸውን ስላሰበ ሱሌይማን በሩን ለመዝጋት ወደ በሩ መሄድ ጀመረ። የእጅ ባትሪው ቀጥታ ሱሌይማን ላይ ሲበራ ኡማ አስተዋሉ። ኡማ በጣም ፈርተዋል። ምናልባት የሚተኮስ ጥይት ከሆነ በዱላ ሊያስቆሙት አይችሉም። እንዳይቀድማቸው በመስጋት ከሱሌይማን አጠገብ እኩል ለመንቀሳቀስ ጠጋ አሉ። ምርኩዙን ዱላ እሳቸው ስለያዙበት ሱሌይማን በእጆቹ ፈላልጎ ዱላውን አጣው። ነገር ግን የቤቱን መላ ሁኔታ ስለሚያውቀው እንዲሁ በእጁ እየተመራ ተነስቶ ወደ በሩ አቀና። ኡማ በበሩ ቀዳዳ ቀስ ብለው ከውጭ ያለውን ሰው ማንነት ለማየት ይጥራሉ። ብዙ አይታይም፣ ግና የሹራብ ኮፍያ የለበሰ፣ በጣም ትልቅ ካፖርት የደረበ፣ በአንድ እጁ ዱላ በአንድ እጁ ደግሞ ባትሪ የያዘ ሰው፣ ከታች ቦቴ የሚመስል ትልቅ ጫማ የተጫማ ግዙፍ ሰው እንደሆነ ብቻ ሊያዩት ቻሉ። ፊቱን ግን ማወቅ አልቻሉም። ፊቱ አይታይም በደንብ። በእጅጉ ፍርሃት ነግሶባቸዋል። በዚህ ሰዓት ሱሌይማን በእጁ እየተመራ በቀስታ እየተራመደ ከበሩ ደርሶ የበሩን እጅ ተያያዘ። ኡማ በፍጥነት የሱሌይማንን እጅ ያዙት። ሱሌይማን እጁን ሲነኩት ክፉኛ ደነገጠ። ሳያስበው ድምፅም አወጣ። የዚህን ጊዜ ነበር ማብራቱ ድርግም ብሎ የበራው። ማብራት ሁሉም አካባቢ አንድ ጊዜ ሲበራ ኡማ ከውጭ ያለውን ሰው ማንነት ፍንትው አድርገው አዩት። ሰውየውም እንዲህ አለ።
እህ እንዴ አንቺ ሴትዮ እዚህ ያለሽ እንዴ? እኔ እኮ ብቻውን መስሎኝ ማብራት ሲሄድበት ጊዜ የማግዘው ነገር ካለ ብዬ ነው የመጣሁት
አሉ። ለካ ጋሽ ታኬ ናቸው እንዲህ ሲያስፈራሯቸው የነበረው። ጋሽ ታኬ የዚህ ቤት አከራይ ናቸው፣ የግቢው በሙሉ አከራይ። ድምፃቸውን ሲሰማ ሱሌይማንም ፈገግ በማለት
እንዴት አመሹ ጋሽ ታኬ፣ ይቅርታ አስጨነቅኖት
አለ። ሱሌይማን ለመመለስ ያህል ይህንን አለ እንጂ የኡማ ሁኔታ ዛሬ ምንም አልገባውም። እስካሁን ለምን ዝም አሉ? የት ነበሩ? ድንገት እጁን ለምን ያዙት? አልተፈታለትም። ኡማ ግን ሲሆን የነበረውን ሁሉ ረስተውት ልባቸው ትንፍስ ብሎላቸዋል። ጭንቀታቸው ከላያቸው ላይ እርግፍ ብሎ የቤት አከራዩ ጋሽ ታኬ ብቻ በመሆናቸው ሰላም ተሰምቷቸዋል። በዓይናቸው ሌላ ሰው መኖሩን ፈለጉ። ማንም የለም።
ጋሽ ታኬ ቀጠሉ።
ዛሬ ቀን 25 እንደሆነ ታውቃላችሁ። 5 ቀን ይቀራችኋል። የቤት ክራዩ ካልተከፈለ እኔ የምበላ የለኝም። እንደማስጨንቃችሁ እኮ አውቃለሁ፣ ግን ክፈሉ፣ መክፈል አለባችሁ
አሉ ጋሽ ታኬ። ኡማም
ኧረ እንከፍላለን አንተ ሰውዬ፣ ያንተን ብር ይዘን ደግሞ እኛ የት እንሄዳለን? እኔ ጉድ እኮ ነው። ለዚህ ጨርጫሳ ቤት አሁን እንደምታስከፍል መንግስት እንኳን ቢያውቅ እንደሚከሳ አታውቅም
አሉና ቀልድ ቢጤ ጣል አድርገው ጋሽ ታኬን ሸኟቸው። በእድሜ ስለሚቀራረቡ በሁለቱ መካከል አንቱታ የለም። ሱሌይማን ግን ለሁለቱም አንቱታ ይለግሳል።
በሉ ደህና ያምሹ፣ ደህና ይደሩ፣ አመሰግናለሁ
አለ ሱሌይማን ወደ መቀመጫው ለመመለስ እየሞከረ። ኡማ በኃይል ሲተነፍሱ ያስታውቃል። መልሶ አንድ ነገር ታወሳቸው። ያ message ማን ነበር የላከው? ማን ነው ዛሬ መጥቼ እገልሃለሁ ያለው? ማን ነበረ መረጃ አትስጥ ብሎ የላከው? ጥለውት ሊሄዱ አልደፈሩም። የመጣውን አብረውት ሊጋፈጡ ወስነዋል። ግን አንድ ነገር አቀዱ። አዎ ከዛ ሰው ጋር በ text መመላለስ አለብኝ፣ ማነህ ብዬ መጠየቅ አለብኝ፣ ምን እንደሚፈልግ ማወቅ አለብኝ ብለው message ለመላክ ማንነቱን ለመጠየቅ ከውሳኔ ላይ ደረሱ። በፍጥነት የሱሌማንን ስልክ በአይናቸው መፈለግ ጀመሩ። ብርድ ልብስ የሸፈነው ስልኩ ሲጠራ ያለበት ታወቀ። የጠራው የመርየም ስልክ ነው። መርየም ደወለችለት። ኡማ ተበሳጩም ተደሰቱም። የተደሰቱት እሷ ስለደወለችለት ነው። የተበሳጩት ደግሞ ሱሌይማንና መርየም አንዴ ከጀመሩ ስለማይጨርሱ ሐሳባቸውን ሳያሳኩ አንዳች አደጋ እንዳይከሰት በእጅጉ ስለሰጉ ነው። ቢሆንም መርየምን ማናገር አለበት። ስልኩን ካለበት አንስተው ለሱሌይማን ሰጡት። በፈገግታ ተሞልቶ በደስታ ስሜት ስልኩን ከጆሮ አኖረ። የሰፈሩ ሰው በሙሉ የአህመድ ሰርግ መሆኑን ተቀባበለው። እናቶቹ በመጠራታቸው ምክንያት ለየሰፈሩ በዚህ ሳምንት እጅግ የሚወዱትና የሚሳሱለት የሚያከብሩትና የሚመኩበት ታላቁ ሰው እንደሚዳር ሲያስቡ ሁሉም በደስታ ሰሞነኛ ቆንጆ ሰበር ዜና አግኝተዋል። የማይነጋገርበት የለም። ስለ እሱ ሰርግ የማያነሳ የማያወራ የለም። ቀኑ አልደርስ እንዳላቸው ያስታውቃሉ። ምን አይነት ትልቅ ሰርግ ሊሆን እንደሚችል፣ ለሰፈሩ ሁሉ ደስታ ሊሆን እንደሚችል ሲያስቡት ገና በልባቸው ላይ ደስታ ይጭራል። ኢድን የሚጠብቁ ያህል እስኪሰማቸው ድረስ ሁሉም ያላቸውን ማዘጋጀት፣ ቆንጆ ለመዘነጥ፣ ሁሉም ተጠርተዋልና የተሻለ ሆኖ ለመገኘት፣ በአጠቃላይ ታላቅ ድባብ የሚፈጥረውን የአህመድን ሰርግ ለመታደም በዝግጅት ላይ ናቸው። ደስታ ወሯቸዋል። አህመድ እቤት ውስጥ ተቀምጦ የሰርጉን ሁኔታ ከላይ ታች ያመዛዝናል፣ እቅዶች ያወጣል። በዚህ ሳምንት ውስጥ ምንም አይነት ስራ ላይሰራ፣ የሥራ ስልኩንም ዘግቶ ከማንም ጋር ላይገናኝ፣ በቃ ስለ ሰርጉና ሰርጉ ብቻ ሊያስብ፣ በሰርጉ ጉዳይ ላይ ጊዜውን ሊያጠፋ፣ አጠቃላይ ሰርጉን ሁኔታ ሳምንቱን ሙሉ ፈጅቶ እጅግ ድል ባለ መልኩ ሊያዘጋጅ ከራሱ ጋር ቃል ተግባባ። በዚህ መሃል ስልክ ተደወለለት። የማያውቀው ቁጥር ነው። ስልኩን አነሳ። አነስ ያለ ልጅ ድምፅ ነው። ወጣት ለጋ እንደሆነ ያስታውቃል። ከውስጥ hello አለው። ገና አህመድ hello ከማለቱ ልጁ እንዲህ ሲል ቀጠለ። Hello ወንድሜ አለ። አህመድ ቀለል አድርጎ
ይቅርታ ተሳስተሃል
አለው። ልጁ ግን አልተቀበለም። ተሳስተሃል? አልተሳሳትኩም፣ አይገርምህም? አልተሳሳትኩም። አህመድ አይደለህ? አህመድ አብደላ አለው። አህመድም
አዎን አህመድ አብደላ ነኝ።
ማን ልበል ግን አለ። የኔ ማንነት ምን ያደርግልሃል? ቆይ አንተ እናትን አትፈልጋትም? አለና ልቡን የሚሰነጥቅ ታላቅ ርዕስ አነሳለት። አህመድ ደነገጠ። እናትህን? የምን እናት ሲል ጠየቀው። ልጁ እንዴ እናት? ቆይ ያለ እናት ነው እንዴ ተወለድከው?
አባትህ እኔ በተአምር ነው የወለድኩህ አለህ እንዴ? እንዴት እናት ትለኛለህ?
አለ። አህመድ ተናደደ።
ስለ አባቴ ምንም ነገር ልታወራ አልፈልግም፣ ይልቅ ማንነትህን ንገረኝ
ብሎ በቁጣ መለሰለት። ልጁ ቀጠለ። የዋዛ አይደለም።
ምን እንድነግርህ ነው የምትፈልገው? ወንድምህ ነኝ፣ የእንጀራ ወንድምህ ነኝ። ዛሬ ሀብታም ስለሆንክና በድሎት እየተንደላቀቅ ስለሆነ በቃ ቤተሰብ አያስፈልግህም
አለው። አህመድ ቀጠል አድርጎ
ይቅርታ ምን ልትለኝ እንደፈለግ ስላልገባኝ ልረዳህ አልቻልኩም
አለው። ልጁ
እኔ እርዳታ ፈልጌ አልደወልኩም። የፈለግኩትኝ በአንተ ናፍቆት እየተሰቃየችና ቀን ከሌት እያለቀሰች ያለችው እናትህን ድረስላት ልልህ ብቻ ነው የደወልኩት
አለ። አህመድ ደነገጠ። የሚለው ነገር አልገባውም።
ይቅርታ የኔ ወንድም፣ ምናልባት በእንደዚህ አይነት ርዕስ መጥተህ ገንዘብ ወይም ሌላ ነገር ፈልገህ ከሆነ እባክህን አትጉዳኝ። እኔ የምትፈልገውን ነገር አደርግልሃለሁ። ከእንደዚህ አይነት ድራማ ውስጥ ግን ውጣ
አለው። ልጁ
ልንገርህ፣ ከሰው ልጅ አልፎ ቆሻሻ የሚመገበው ጭልፊት እንኳን የሚቀለብበት ውድ የሆነ ከተማ ላይ ነው ያለሁትኝ። የምግብና የገንዘብ ችግር የለብኝም
አለው። አህመድ ታዲያ ከኔ ምንድን ነው የምትፈልገው ሲል ጠየቀው። ልጁ መለሰ፣
እንዴት ከኔ ምንድን ነው የምትፈልገው ትለኛለህ? አንተ ነህ እንጂ እናት አታስፈልግህም እንዴ? እናትህ ትፈልግሃለች እያልኩህ እኮ ነው። እኔ ወንድምህ ነኝ። እናቴ ያለ ሌላ አባት ያሳደገችኝ ታናሽ ወንድምህ ነኝ። ከአባትህ ጋር ከተለያዩ በኋላ ከሌላ አባት የወለደችኝ የእንጀራ ወንድምህ ነኝ። አህመድ፣ እኔ ወንድምህ ነኝ። እናትህ ናፍቃሃለች
አለው። አህመድ በማመንና ባለማመን ውስጥ አለ። ልጁ ቀጥሏል።
አባትህ ጋሻ አብደላ ከወታደር ቤት ከወጡ በኋላ አንተን ከወለዱ ከዛ ጊዜ በኋላ ተለያይተው ነበር ከእናቴ ጋር። ይኸው ለዓመታት አንተን እየፈለገች ነው ያለችው። እኔ እንኳን ስሜ አህመድ ነው። አንተን በማጣቷ ምክንያት ለእኔ ለትንሹ ልጅ እንኳን የሰጠችኝ ስም አህመድ የሚለውን ያንተን ስም ነው። እናትህ ናፍቃለች። በብዙ ትግል ነው ያገኘው። በአጋጣሚ ለጨረታ ባወጣኸው የጋዜጣ ላይ ስልክ ቁጥርህን አግኝቼ ነው የደወልኩልህ። እባክህ ለእናትህ ታስፈልጋታለህ። ያንተን ገንዘብም ሆነ ዱንያ ምንም አትፈልግም። አንዴ ድረስላትና ብቻ ዓይንህን ትየህ። ያማታል፣ ጤነኛ ትሆን። እባክህ አህመድ፣ እባክህ
አለው። አህመድ አሁን ማመን ጀመረ። የልጁ ስሜታዊነትና አነጋገር ለጋነቱም ጭምር ከሱ ሌላ ነገር አለመፈለጉን ደጋግሞ ሲገልጽለት ወደ ሐቁ ለመምጣት ሞከረ። ጌታው በመጨረሻው ሰዓት የሰጠው ታላቅ ሽልማት እንደሆነ ተረዳ። ነገሩን ለመቀበል ድርድር ጀመረ።
እሺ ያልከውን ተስማምቻለሁ። እኔም እናቴን ማግኘት እፈልጋለሁ። በጣም ደስ የሚል ነገር ነው እኮ የነገርከኝ ወንድሜ። ትንሹ አህመድ፣ የት እንዳላችሁ የት እንደምትኖሩ ብቻ ንገረኝ
አለ። ግና አልተሳካለትም። ይህን ቃል ብሎ እንደጨረሰ ድንገት ስልኩ ተቋረጠ። ደግሞ ቢደውል ስልኩ ዝግ ነው። ግቢ ውስጥ ያሉ ሰዎችን፣ የኻዲሞቹን፣ የዘበኛውን እንኳን ሳይቀር ስልኮች እየተቀበለ ሊደውልለት ሞከረ። ስልኩ ዝግ ሆነበት። አህመድ በጭንቀት ውስጥ ተሞላ። ስላለበት ቦታ ምንም አልነገረውም። ብቻ አንድ ነገር ትንፍስ ብሎለታል። እንኳን ሰዎች ቀርተው ቆሻሻ የሚበሉ ጭልፊቶችን እንኳ ጥንባንሳዎችን የሚመግብ ድንቅ ሕዝብ ውስጥ ነው ያለሁት ያለው እሱ ብቻ ትዝ አለው። ይህ አገር ይህ ከተማ የት እንደሚሆን ማጣራት ሊደርስባቸው እንደሚችል ውስጡ ትልቅ ተስፋ ሰጠው። ሳያስበው የደስታ ስሜት ልቡን ወረረው። ለራሱ እንዲህ ሲል አስተጋባ። ጌታዬ፣
ምን እንደምል አላውቅም። እናቴን በዚህ በመጨረሻ ሰዓት ትሰጠኛለህ ብዬ አላሰብኩም ነበር። ካለችበት ፈልጌ በዚህ አንድ ሳምንት ውስጥ ካለችበት ፈልጌ አመጣታለሁ። እሷ ነች ቆማ ምትድረኝ። የራሴ የሆነ አንድ የስጋ ዘመድ አጠገቤ ሳይኖረኝ ብቻዬን ልዳር ነው ወይ ብዬ እያሰብኩ ባለሁበት ሰዓት የወሰድካት እናቴ መለስክልኝ። አንተን አለማመስገን እኮ አይችልም። ያለችበት ሄጄ አፈላልጌ ስር ምሱን ሁሉ ምሼ ካለችበት አስሻ አወጣታለሁ። ከዛ እዚህ ይዣት እመጣለሁ። ፊቷ ቆሜ እልል እያለች ምርቃቷን ተቀብዬ እግሯን አጥቤ ጉልበቷን ስሜ እዳራለሁ። ጌትዬ አመሰግንሃለሁ። በሉ የሰፈሩን ወይዛዝርት ሁሉ ጥሩ። የእነሱ አለቃ አሚራቸው ደግሞ በዚህ ሳምንት ትመጣለች
አለና እናቱን ለመፈለግ ሌላ ተጨማሪ እቅድ ለዚህ ሳምንት መያዝ ጀመረ። ክፍል 7 ይቀጥላል።